ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ሳምንታዊ የዘውድ ፕሮግራም ነው። በአማራ ቴሌቪዥን ዘውድ የሴቶች ፕሮግራም ዘወትር ቅዳሜ በ8 ሰዓት እንዲሁም ደግሞ ሰኞ 10 ሰዓት ከ20 ላይ ወደ እናንተ የሚደርስ የእናንተ ፕሮግራም ነው። በዛሬው መሰናዷችን እንግዲህ የመጪውን ስድስተኛው የሀገራዊ ምርጫ ምክንያት በማድረግ የሴቶች ተሳትፎ ምን ይመስላል በሚል ርዕሰ ጉዳይ ነው የምንወያየው። የስርዓተ ጾታን ያማከለ ምርጫ መካሄድ ለውጤታማ የሀገር ልማት ይጠቅማል። ከዚህ አንጻር እንግዲህ በዛሬው መሰናዷችን የመጪው ምርጫ ምክንያት በማድረግ የሴቶችን ተሳትፎ እንዳስሳለን። ይህም በተመለከተ እንግዶችን ጋብዤላችኋለሁ። እንግዳዬ ወይዘሮ አስናቁ ድረስ የአማራ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ አሉ። እንዲሁም ደግሞ ወይዘሮ ሙሉነሽ ደሴ ከባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህር አሉ። እንግዶቼ እንኳን ደህና መጣችሁ።
እንዴት አረፈዳችሁ አያለሙ?
እግዚአብሔር ይመስገን። እንዴት አረፈድክ አያስማረ? ና እስቲ እኛን ምሰል ኑር።
አይ ጥሩ ይዛችሁታል አረሙን።
ምን እናርግ ብለህ ነው? አንድያውን እኮ ሰብሉን ውጦት።
አረፈድክ። ስራ የለም ዛሬ እንዴ?
ኧረ አለኝ። እንዲያው እንዲህ ተጠጋግታችሁ ሳያችሁ ጊዜ ደንግጬ ነው የመጣው።
ኧረ ምን በጋራ እየተሳሳቅን ታልሆነ መች ይገፋል።
ልክ ነህ አያዳኝ። ነገር ግን ይሄ የመጣው በሽታ መነካካትንና መቀራረብን አይፈልግም።
እሱ እዛው ከተማ ነው፣ እኛ ዘንድ አይገባም።
እኛም እኮ ገበያ ውለን እንመጣለን። ይዘነው ብንመጣስ?
ኧረ በስመ አብ! አያስማር ምን ሆነሃል? እንዲያው ለመሆኑ በምንድን ነው የሚተላለፈው?
እንዳሉት በመነካካትና በትንፋሽ ነው አሉ።
ታዲያ መከላከያው ምንድን ነው?
መራራቅ፣ እጃችንን መታጠብ፣ አፍና አፍንጫን በመሸፈን እና እንዲሁም ደግሞ ተቤት በመቀመጥ በሽታውን መከላከል ይቻላል ሲሉ ሰምቻለሁ።
ምን ማት መጣብን እናንተ!
አንድያው ምን ታደርገዋለህ? እና እኔም ስለ በሽታው ክብደት ትንሽ ግንዛቤ ስላለኝ ተራርቃችሁ እንድታርሙ ልነግራችሁ ነው የመጣው።
አረ እንዲያው ተባረክ፣ እድሜ ይስጥህ። እኛማ መች እንደዚህ አስበ ነው። በሉማ በሉ ፈንጠር ፈንጠር ብለን አዎ ፈንጠር።
ተሆነማ በሉ እንጂ።
ያላወቁትን በማሳወቅ የኮሮና ቫይረስን በጋራ እንከላከል።
የአማራ ብሔራዊ ክልላዊ መንግስት ጤና ቢሮ ከሙሉ ዓለም የባህል ማዕከል ጋር በመተባበር
የስርዓተ ጾታ እኩልነትን ያማከለ ምርጫ ማለት ምን ማለት ነው? እስኪ ከትርጓሜው እንጀምር እስኪ ወይዘሮ ሙሉነሽ።
እሺ፣ አመሰግናለሁ። የስርዓተ ጾታን እኩልነት ያማከለ ምርጫ ስንል መጀመሪያ ምርጫ ማለት ምን ማለት ነው የሚለውን ባጭሩ ማየት ያስፈልጋል። ምርጫ ማለት እንግዲህ ህዝቦች በዲሞክራሲ ስርዓት የራሳቸውን ይሁንታ ለመረጡት አካል፣ ለተወዳደረው ፖለቲካ ፓርቲ ፖሊሲውን፣ ስትራቴጂውን አይተው ለቀጣዩ ህገ መንግስቱ በሚፈቅደው ጊዜ ውስጥ ይመራኛል፣ ያስተዳድረኛል የሚሉትን ይሁንታቸውን ወደ ወንበር የሚቀይሩበት ሂደት ነው ምርጫ። ስለዚህ ይሄ ከሆነ ስርዓተ ጾታን ያማከለ ምርጫ ማለት ደግሞ ከህዝቡ 50% እና ከዚያ በላይ ሴቶቹ ስለሆኑ እነሱንም ያማከለ፣ መስፈርቱን የሚያሟሉ፣ ለመምረጥ ህጉም የፈቀደውን ያሟሉ ሴቶችም እንደ ሌላ እኩል ወሳኝ በሀገራቸው ጉዳይ ላይ ወሳኝ የሚሆኑበትን እኩል እድልና ሁኔታዎችን የማመቻቸት ተሳታፊ የሚሆኑበትን ሂደት ያማከለ ምርጫ፣ የሁሉንም ይሁንታ ያካተተ ምርጫ ማለት ነው።
ስድስተኛው ሀገራዊ ምርጫ እንግዲህ በቅርቡ ይካሄዳል። በዚህ ምርጫ ላይ የሴቶች የፖለቲካ ተሳትፎ እንዴት ይገልጡታል?
በዚህ አመት ያለውን ምርጫ በተመለከተ ስድስተኛው ሀገር አቀፍ ምርጫ ነው። ይሄ ምርጫ እንግዲህ እንደ ሀገር በጉጉት የሚጠበቅ ምርጫ ነው። ምርጫው ደግሞ ከየትኛውም ጊዜ በላይ ዲሞክራሲያዊ በሆነ መንገድ ይካሄዳል ብለን የምናስበው፣ ለዛም እየሰራንበት ያለው ምርጫ ነው። ስለዚህ ዲሞክራሲያዊ ምርጫ እናካሄዳለን ስንል ነጻ የሆነ፣ ፍትሀዊ የሆነ፣ ሰላማዊ የሆነ፣ ሁሉም በሀገሪቱ ውስጥ ያሉ ለመምረጥ ለመመረጥ ሕግ የፈቀደላቸው ሁሉም ዜጎች የሚሳተፉበት ምርጫ ነው። ስለዚህ እነዚህን ሁሉ ባህሪዎች አሟልቶ የሚካሄደው ምርጫ ዲሞክራሲያዊ ምርጫ ነው፣ የእውነትም ዲሞክራሲያዊ ምርጫ ነው ብለን ነው የምናስበውና ይሄን በማድረግ ሂደት ውስጥ የሴቶች ሚና በጣም ከፍተኛ ነው። በመመረጥም እንግዲህ የሴቶች ቁጥር ከሀገሪቱ 50% እና ከዛ በላይ የሚሆነውን ይወስናል።
ሴቶች በሀገር ግንባታ ላይ ደግሞ ትልቅ አስተዋጽኦ አላቸው። ከዚህም በላይ እንዲኖራቸው ይፈለጋልና ይሄን ኃላፊነታቸው የሚወጡበት ደግሞ በምርጫ ላይ የነቃ ተሳትፎ ሲያደርጉ ነው። ስለዚህ በዚህ አመት እንደ አጠቃላይ በተወካዮች ምክር ቤትም በክልል ምክር ቤትም የሴቶች ተሳትፎ ከፍተኛ እንዲሆን በቁጥር፣ ከዛ ባለፈ ብቃት ያላቸው ሴቶች እንዲመረጡበት በእጩነት እንዲለዩ ታቅዶ እየተሰራ ቆይቷል። በተቻለ መጠን በሁሉም ምክር ቤቶች፣ በሁለቱም ምክር ቤቶች ብቃት ያላቸው ሁሉንም አካባቢ አርሶ አደሮችንም ከተሜዎችንም ምሁራንንም ያሳተፈ የሴቶች ተሳትፎ እንዲኖር ታቅዶ እየተሰራ ነው ያለና የሴቶች ሚና በምርጫም በመመረጥም በማስመረጥም በመታዘብም በማስፈጸምም ትልቅ ድርሻ ያላቸው ስለሆነ ሚናቸው የጎላ ነው በዚህ ምርጫ ላይ ማለት ነው። እሱ ብቻ ሳይሆን ምርጫው ሰላማዊ ሆኖ እንዲካሄድም የሴቶች ሚና ደግሞ ትልቅ ነው። ቤተሰብ ኃላፊ እንደመሆናቸው መጠን፣ ትልቅ ማህበራዊ ግንኙነት ያላቸው እንደመሆናቸው መጠን በዚህ ምርጫ ላይ ምርጫው ሰላማዊ ሆኖ እንዲጠናቀቅም የራሳቸው ትልቅ አስተዋጽኦ አለውና ምርጫው ሰላማዊ በማይሆንበት ጊዜም የሚደርሰው ጫና እነሱ ላይ የከፋም ስለሚሆን አንድም ለሰላማዊ ሆኖ እንዲጠናቀቅ ባላቸው ሚና፣ በሌላ መንገድም ይሄ ባይሆን ደግሞ እነሱ ላይ ሊደርስ በሚችለው ችግርም ጭምር ሴቶች በሁሉም መንገድ የጎላ ተሳትፎ እንዲኖራቸው ይፈለጋልና በዚህም ላይ ስራ እየተሰራ ነው ያለ። በተለይ እስካሁን ባለን መረጃ፣ ምናልባት የደረሰኝ መረጃ የገዢ ፓርቲው ላይ ያለው ነው። በክልል ደረጃ ወደ 38% የሚደርሱ እጩዎች እጃችን ላይ ደርሰዋል። በተወካዮች ምክር ቤትም ወደ 36%፣ 36.5፣ almost ወደ 37% አካባቢ ለተወካዮች ምክር ቤት እጩዎች ቀርበዋል።
እንዳለም በጠቅላላ በፖለቲካው በተለይ በፓርላማ በውሳኔ ሰጭነት ቦታቸው ላይ 25.5% ነው እስከ ባለፈው አመት 2020 መጨረሻ ድረስ ያለው ማለት ነው። በዚህ አንጻር ሲታይ የኢትዮጵያ የተሻለ ነው።
ኢትዮጵያ እየተሻለች ናት ስንል ንጽጽራችን ከማን ጋር ነው?
ንጽጽራችን የሚታየው እንደ ዓለም ካሉት ሀገራት ጋር፣ ለምሳሌ በጥናት ባለፈው አመት በተደረገ ዓለም አቀፍ ጥናት ላይ ካሉት 189 ሀገራት ውስጥ almost 31ኛ ደረጃ በጠቅላላ በድምር አለ። በፓርላማ ላይ ስታየው ግን 38.8% ነው። በዚህ ላይ አፍሪካ ትመራለች። ሩዋንዳ ቅድም ለማንሳት እንደሞከርኩት ሩዋንዳ 61.3% የፓርላማ አባላት አሉት። ትልቁ ችግሩ የሚመጣው በፓርላማ ላይ የተሻለ ቢኖሩም በአስፈጻሚ ላይ ግን ትልቅ ክፍተት አለ። እንደ ዓለም ስታይ የሀገር መሪ እንደ ፕሬዚዳንት ቦታ ላይ ያሉት ካሉት ሴቶች ቦታዎች ጋር፣ ከስልጣን ቦታዎች ከሀገራት ጋር ሲታይ 6.6% ነው ሴቶቹ የያዙት። 50% ነን ግን 6.6% ነው፣ የራሱ ምክንያት ቢኖረውም። እንደ ጠቅላይ ሚኒስተርነት level ላይ ስናየው ደግሞ 6.2 አካባቢ percent ኮታ ነው የሸፈኑት። ነገር ግን ይሄ በቂ ነው የሚያስብል አይደለም። ማንም ቢሆኑ ከኛም በላይ ያሉ ከኛም በታች ያሉ ሀገራት ቢኖሩም እንኳን የሴቶቹ መብት በዓለም ደረጃ አልተሳካም። ቁጥራቸው በዓለም ደረጃ 50% ነው። ግን ባለው ደረጃ ስታይ በፖለቲካ ተሳትፏቸው፣ በውሳኔ ሰጪነት ተሳትፏቸው ግን ገና ብዙ መስራት የሚጠበቅብን ጉዳይ ይሆናል ማለት ነው።
አሁን ንጽጽራችን መሆን ያለበት ሴቶች ከወንዶች እኩል ባላቸው የ50% መጠን ልክ እኩል ቦታ ሊኖራቸው ይገባል የሚለውን ብናይ ጥሩ ነው። አንድ ጥናት አለኝ እኔ እዚህ ጋር የተጠና ጥናት መረጃ ብናይ፣ ለምሳሌ ይህን ጥናት ያጠኑት የአጥኚዎች ቡድን ዶክተር መዛት ኃይሉና ረዴት ያስቻለው ናቸው። ያስጠናው ደግሞ UN Women ና UNDP ናቸው። እዚህ ጥናት ላይ ምንድን ነው የሚለው? 70 የፖለቲካ ፓርቲዎች ውስጥ አሁን ካሉት፣ በ2013 ጥናት ነው ይሄ፣ 70 የፖለቲካ ፓርቲዎች ውስጥ ሴቶቹ በ21ዱ የፖለቲካ ፓርቲ መዋቅር ኮሚቴ ውስጥ ብቻ በማዕከላዊ ኮሚቴ፣ ስራ አስፈጻሚ ኮሚቴ፣ ኦዲት ኮሚቴ፣ በአጠቃላይ እነዚህ ስራ አስፈጻሚ በምንላቸው የተሳተፉ ሴቶች ያሉበት 21 ብቻ ነው። በ21ዱ ብቻ ነው ከ70ዎቹ ውስጥ ማለት ነው። እንግዲህ በጣም ትንሽ ቁጥር ማለት ነው። እሱ ብቻ አይደለም። ከጥናቱ እንደሚታየው በፖለቲካ ፓርቲዎች ውስጥ በአብዛኛው እንደ አባል እንጂ እንደ ኮሚቴ ወይም በመሪነት ወይም በምክትል መሪነት ውስጥ አልተሳተፉም። ከአጠቃላይ ከ70ዎቹ ውስጥ ይላል የጥናት፣ ሁለት ፓርቲዎች ውስጥ ብቻ ሴት ስራ አስፈጻሚዎች አሉበት። ከ70ዎቹ ውስጥ ማለት ነው። እንግዲህ ሁለት ስራ አስፈጻሚዎች ብቻ ነው ያሉበት። ይሄ እንግዲህ የ2013 አሁን የሚወዳደሩት ፓርቲዎች ነው። እንግዲህ የሴቶችና ህጻናት ቢሮም እንደ አንድ ገለልተኛ ምንም እንኳ የገዢው ፓርቲ ሪፖርት ብቻ ቢደርሰውም ግን አጠቃላይ የ2013 ሁሉም ፓርቲዎች ውስጥ ከተመዘገቡትና ይሄ ጥናት ካተተ ውስጥ ከ70ዎቹ ውስጥ እንግዲህ ሁለት የስራ አስፈጻሚዎች ብቻ ነው ያሉበት። አብዛኛው በሚለው ደረጃ የሴቶችን የስርዓተ ጾታ እኩልነትም እንደውም አብዛኛውም ተመሳሳይ ነው የጻፉ፣ ገሚሶቹ ደግሞ እንደውም አላካተቱም። ስለዚህ ጥናቱ ይሄ ካለ የሴቶች ተሳትፎ በእርግጥ በምንፈልገው ልክ አድጓል ወይ ማለት እንችላለን ወይ?
አላደገም። እንደ ቁጥር ውክልናም በብቃትም እያበቃናቸው እኩል መሳተፍ አለባቸው። ምክንያቱም የፍትህ ጉዳይ ነው፣ የፍላጎት ጉዳይ ነው፣ የውክልና ጉዳይ ነው። Plus ደግሞ የ experience የልምድን share የማድረግም ጉዳይ ስለሆነ ሴቶቹ እኩል መሳተፍ መቻል አለባቸው። የምርጫ ቦርድ ህግ ተሻሽሏል። በተሻሻለው መሰረት ምርጫ ቦርድ የተሻለ ሴቶቹን ያቀረበ የተሻለ incentive ያገኛል በሚል በሰጠው መሰረት ፓርቲዎቹን ለማቅረብ ሞክረዋል። ነገር ግን ያሉብን ብቁ ቅድም ወይዘሮ አስናቁ እንዳሉት አሁን ያሉ 36 ምናምን ለክልል ለፌዴራል እንደዚያ ነው። እንትን ቁጥር ብቻም ባንንጠለጠል ግን ጥሩ ነው። ምን ያህል ውጤታማ ናቸው እነዚያ ሴቶች? እነዚህ ሰዎችን አሁን ወደ ፓርላማው ሲገቡ ነው ትክክል ነው አይደለም የሚለውን ነገር የምናየው። በቁጥር ብቻ መንጠልጠል የለብንም። ዞሮ ዞሮ ፓርቲዎቹ ግን ያንን ሴቶችን እኩል እንዲያሳትፉ የሚያስገድዱ ህጎች አሉ። ለምሳሌ የዓለም አቀፍ ግዴታዎችን ልንገርሽ፣ ምርጫ ላይ ያሉ የዓለም አቀፍ ግዴታዎች አንደኛ ሴቶቹም ሆነ ማንኛውም ሰው በመንግስት መዋቅር ውስጥ፣ በህዝባዊ መዋቅሮች ውስጥ፣ በየትኛውም ሀገሪቱ ላይ በሚከወኑ ክዋኔዎች ውስጥ የመሳተፍ ሙሉ መብት አለው ይላል። ይሄ ዓለም አቀፍ ህጉ የምርጫ ህግ የሚያስገድደው ማለት ነው። ሌላኛው ለማንኛውም ዜጋ የመምረጥም የመመረጥም እድል ሊያገኝ ይገባል እኩል፣ በሴት ወንድ፣ በጾታ፣ በባህል፣ በታሪክ በምን ሳይለይ ሁሉም እኩል የመምረጥ የመመረጥ መብት ሊያገኝ ይገባል ይላል። ይሄን miss አድርገናል ማለት ነው። ሌላኛው ምርጫዎቹ በአንዴ በተመረጡ ሳይሆን የጊዜ እንትን ኖሩት በህገ መንግስት የተወሰነ ገደብ በእኛ 5 አመት ማለት ነው። በየጊዜ term ኡ ወይም በተፈቀደው ጊዜ መጠን ምርጫ መካሄድ መቻል አለበት። እኩል ድምጽ ለእኩል መሰጠት አለበት።
ሴቶች ወደ ምርጫ እንዳይመጡ ተግዳሮቶቻቸው ምንድን ናቸው የሚለውን እስኪ እናንሳ።
ጥቅል የሆነው የአመለካከት ችግር የምንለው ከዚህ በፊት የምናነሳው እሱን ለመቅረፍም ስራ እየሰራን እየሞከርን ቢሆንም መቅረፍ ያልቻልነው ችግር የአመለካከቱ ችግር ነው። ይሄ በሴቶች በራሳችን ይገለጻል፣ በመንግስት አካላት ይገለጻል፣ በማህበረሰቡ ይገለጻል፣ በሁሉም። ምክንያቱም ያው የ society problem ስለሆነ፣ ችግር ስለሆነ እዛ ውስጥ ያለ ማህበረሰብ በሙሉ በየትኛውም መንገድ ቢሆን ተጽዕኖ ያርፍበታል። ስለዚህ ሴቶች ላይ ይችላሉ፣ ይመራሉ ብሎ በማመን በኩል ያለው ችግር አንዱ ችግር ነው። ይሄን ችግር ለመቅረፍ ስራ መሰራት መቻል አለበት። ምንሰራው ስራ ደግሞ ገባ ወጣ ነው። ሁሉም እኩል እየሳበ ስላልሆነ ይሄን አስተሳሰብ መሻገር በሚገባን ልክ መሻገር አልቻለም። አንዱ ችግር ይሄ ነው። ሁለተኛ ሴቶች ራሳችንም እድሎችን የምናገኛቸውን እድሎች አሟጦ በመጠቀም በኩል በእርግጥ በዚህ በኩል ምን ሆነን ነው አሟጠን ማንጠቀሙ የሚለውን ማጥናት ያስፈልጋል። በርካታ የማህበራዊ ችግሮች አሉ። እድሉን ለመጠቀም እንቅፋት የሚሆኑ ልንደርስባቸው ልንሸፍናቸው ማንችላቸው ችግሮች አሉብን ማለት ነው። በዛ ምክንያት እድሎችን አሟጠን በመጠቀም በኩል ችግር ይኖራል። እነዚህን ተደራራቢ ችግሮች እንድናልፋቸው የሚደረገው ድጋፍም በዛው ልክ ደግሞ አነስተኛ ነው። ስለዚህ አንድም እኛ ራሳችን እስከ መጨረሻው ድረስ committed ሆነን ይገባኛል፣ ይሄን ጉዳይ ማለፍ አለብኝ፣ እዚህ ቦታ ላይ መሆን አለብኝ ብሎ ቆርጦ እስከ መጨረሻው በመድረስ በኩል የሚታዩ ክፍተቶች አሉ። መደጋገፉም መበቃቃቱም ስለ መብት እኩል መጮሁም እንደዚህ ገና ስራ የምንሰራባቸው ናቸው። እነዚህ አንዱ ችግር ነው ብሎ መውሰድ ይቻላል። ከዛ ውጭ በተለይ ሌሎች ተፎካካሪ ፓርቲዎች ላይ still የሌለበት ሁሉ ፓርቲ አለ በነገራችን ላይ ማለት ነው። ሴት እጩ የሌለበት ሁሉ አለ እና እዛ አካባቢ የከፋ ነው። ያን ለመቅረፍ አስቦ በመስራት በኩል አሁንም ከአስተሳሰብ ጋር የተያዘው ችግር ነው ማለት ነው።
የምርጫ ቦታዎች ጣቢያዎቹ በራሳቸው ከሚኖሩበት አካባቢ ሩቅ መሆናቸው ራሱ እንደ አንድ እንቅፋት ነው በአገር ባለም ማለት ነው። እነዚህ አካባቢዎች ላይ የገጠር ብታይ ውጣ ውረድ ይኖረዋል፣ ተራራው ይኖረዋል፣ የቤተሰብ ኃላፊነቱ አለ፣ ነፍሰ ጡር ትሆናለች፣ አራስ ትሆናለች። እነዚህ ብዙ ጫናዎች ስላሉባቸው የምርጫ ጣቢያዎቹ ሩቅ ሲሆኑ ያንን ውጣ ውረዱን አልፎ ሄዶ ለመመዝገብ ያለው እንትን አንዱ ምክንያት እንደ ምክንያት ይወሰዳል። ሌላኛው የእውቀት ማነስም አለ። አንድ አጠቃላይ አለመማርም አለ። ተምሮም የግንዛቤ እጥረቶች አሉ። የኔ ድምጽ የኔ አንድ ድምጽ ዋጋ አላት ብሎ በማሰብ እኔ ቀጣይ የሚመራኝን ራሴን ምለውን ውሳኔ መወሰን አለብኝ ብሎ አምኖ በመቀበል በኩል አለመማር የራሱ የሆነ ተጽዕኖ አለው። አብዛኛው ኢትዮጵያን ነው እንግዲህ በኢትዮጵያ ላይ ተንጠልጥለን እናውራ ብንል ያለውን ህብረተሰብ በትምህርት ደረጃችን ያለነውን ሁኔታ እናውቀዋለን እና ካሉት እንኳን ካልተማሩ ዜጎች ውስጥ ብዙም percent የሚይዙ ሴቶች ናቸው። ስለዚህ አለመማራቸው የእነሱ ድምጽ ያለውን ዋጋ መብታቸው መሆኑን መወሰን እንደሚችሉ ይሄንን በመረዳት በኩል የሚቀሩ ጉዳዮች እነዚህ ሌላ እንቅፋት ነው። ሌላኛው የማህበራዊና ባህላዊ ሴቶች የሚያመጡት ጫና አለ። ሴቶቹ ከዚያ የተላቀቁ አይደለም ያልተማረችዋ ገጠር ያለችዋን አርሶ አደር ከተማው ላይ የተማረችዋም ላይ ብታይ የሚታየው ተጽዕኖ እስካሁን ድረስ አልለቀቀም እኛ ጋር ማለት ነው።
ተመልካቾቻችን አሁን የምንገኘው በዘውድ ሻይ ሰዓታችን ላይ ነው። በዘውድ ሻይ ሰዓታችን ደግሞ ቀደም ብዬ እንደተናገርኩት ለእንግዶቼ አንድ ጥያቄ ጠይቃቸዋለሁ። ጥያቄው በዚህ ፕሮግራም ላይ አይተችም፣ ምክንያቱም ሰዓቱ የዘውድ ሻይ ሰዓት ስለሆነ ነው። መልካም እንግዶቼ፣ አንድ ጥያቄ ነው የምጠይቃችሁ። ቀድሞ የመለሰ ሰው መመለስ ይችላል። እንግዲህ የዘውድ ፕሮግራም ነው ይሄ እንደምታውቁት። ሁል ጊዜ እንግዶቼን በዘውድ ሻይ ሰዓት ላይ አንድ ለሚያደንቁት ሰው ይህንን ዘውድ ፊቴ ላይ ያለውን ክራውን በህይወት ዘመናቸው ከቤተሰብ ውጭ ቢሆን ደስ ይለኛል። ምናልባት ከቤተሰብ ውስጥ ግን የትዳር አጋርን ማካተት ይቻላል። ከዛ ውጭ ግን ማንኛውም ሰው ሊሆን ይችላል። በተግባሩ ምሳሌ የምታደርጉት የምታደንቁት ሰው በተለይ በማህበራዊ ተጽዕኖ ፈጣሪነቱ ለእናንተ ሞዴል የምትሉት ማን ነው? ለምን?
ለአምሳለ ጎሉ እሰጣለሁ ይሄንን።
እሺ፣ ምክንያት?
እቺ ፓይሌት ናት፣ ካፒቴን ናት። የመጀመሪያ የኢትዮጵያ ወጣት ካፒቴን ፓይሌቶች ነበሩን፣ ካፒቴን ናት ይቺ እና ለሌሎች role model ትሆናለች። ምክንያቱም ሌሎች የኢትዮጵያ ሴቶች ያለፉትን ጫና አልፋ እንደምትመጣ ይታወቃል። የሚደርስባት ከቤተሰብ እስከ ማህበረሰብ የሚደርስባትን ጫና ሁሉ አልፋ መጣለች። ግን በዚያ ደረጃ ሆና በ March 8 ባለፈው አመት ይመስለኛል አሜሪካ እያበረረች ደርሳ ሴቶችን ብቻ ይዛ መጣለች እና ለሌሎች የ high school ተማሪዎቻችን ሁሉ ሞዴል ትሆናለች ብዬ የማስባት እሷን ነው ማለት ነው።
ለመላ የሀገራችን የክልላችን ሞዴል ሴቶች በሙሉ አርሶ አደሯም ሴት፣ ነጋዴዋም ሴት፣ ምሁሯም ሴት፣ አመራርም የሆነች ለሞዴል ሴቶች በሙሉ ዘውዱ ይሰጥልኝ እላለሁ። አንድ special ግን ዘውድ ምጭንለት ሰው አለ። ለእኔ እዚህ ቦታ መድረስ ሁሉንም ነገር ሆኖ የአሁኗን ሰዓት ጨምሮ ማለት ነው ብዙ መስዋዕት ያደረገልኝ የትዳር ጓደኛዬ አቶ አስተዳደር እጹብ አለ። ምናልባት ዘውድ ይሄን ማድረግ ለሱ አይመጥነውም ብዬ አስባለሁ እና ዘውዱ ይድረስልኝ። በዚህ አጋጣሚ በጣም አመሰግናለሁ።
በጣም እናመሰግናለን። በዚሁ አጋጣሚ እኔም የትዳር አጋሮች ለሴቶች ውጤታማነት በጣም ከፍተኛ ሚና ስለሚጫወቱ ለትዳር አጋሮቻችን የኔም ጨምሮ ነው ክራውን ይድረሳችሁ እላለሁ። እንዲሁም ደግሞ ወይዘሮ አምሳል ጓሉ የሞዴል ሴት ናቸው። ለሳቸውም እንግዲህ ይሄን የዛሬን ክራውን ሰጠናል። እናመሰግናለን። ተመልካቾቻችን የሻይ ሰዓታችን አጠናቅናል። አሁን ወደ ዋናው ውይይት እንሄዳለን። አሁን ከኛ ጋር ሁኑ። ቀደም ብላችሁ እናንተ ያነሳችኋቸው የሴቶች ተግዳሮቶች በተለይ በምርጫ ወቅት አሉ። ከዛ ውስጥ ግን አንዱ ደግሞ በተለይ የጾታ መሰረት ያደረገ ጥቃት አንዱ ነው። ይህን ከመከላከል አንጻር በተለይ እንደ መንግስት ምን ያህል ዝግጁነት ላይ ነው ያላችሁት? የጾታዊ ጥቃትን ለመከላከል በምን ያህል መንገድ ተዘጋጅታችኋል?
ትክክል ነው። ከችግሮች ውስጥ አንዱ በተለይ በዚህ በምርጫ ወቅት ሴቶችን፣ እጩዎችን፣ መራጮችን፣ ተመራጮችን፣ ታዛቢዎችን፣ አስፈጻሚዎች የሚገጥማቸው ችግር የጾታ ትንኮሳ ነው። በተለይ ተመራጮቹ ራሳቸውን ሽጠው ለህዝብ በህዝብ ውስጥ ገብተው ተጽዕኖ ፈጥረው ድምጽ ለማግኘት ሲንቀሳቀሱ የተለያዩ ጾታዊ ትንኮሳዎች በሚዲያዎች ሊሆን ይችላል፣ በተለያዩ መንገድ ሀራስ የማድረግ የማሸማቀቅ እና እንዲደናቀፉ ወይም ደግሞ አልፎም ጫናው ሲበዛ ከ system እንዲወጡም ጭምር የሚያደርጉ የተለያዩ የጾታ ነክ ጉዳዮች ያሉ ችግሮች በሴቶች ላይ የሚደርሱና እነዚህ በተለያየ መንገድ ሊገለጹ ይችላሉ። በአንድም በሌላም ለሁሉም ሴቶች ተጽዕኗቸው የከፋ ቢሆንም በዋናነት ግን ተመራጮች ላይ ከፍተኛ ተጽዕኖ ያለበት ስለሆነ አሁንም ጀምሯል። አንዳንዶቹ አርሶ አደር ሴቶችን የመተቸት እንግዲህ 50% የሚደርሰውን የማህበረሰባችን ክፍል ይወክላሉ የምንላቸው ሴቶች በሁሉም ዘንድ መሳተፍ እንዳለባቸው ይታመናል፣ በሁሉም ዘንድ። ስለዚህ እነሱ ራሱ የተሻለ ቦታ መያዝ አለባቸው ተብለው ሲመጡ እነሱን እስከ መተቸት ድረስ፣ ሌሎችም ሴቶች በተመሳሳይ ማለት የተጀመረበት ሁኔታ ስላለ ይሄ ወደፊት ፈተና ይሆናል ብለን እናስባለን። በዛ ልክ ደግሞ ችግሩን ሊፈታ የሚችል ስራ እንደ መንግስት መስራት አለብን። ስለዚህ በአንድ በኩል ሴቶች ራሳቸው ላይ የምንሰራው ስራ አለ። የበለጠ ጠንካራ እንዲሆኑ፣ ራሳቸውን ማህበረሰብ ውስጥ እንዲሸጡ፣ ብቃታቸውን እንዲያሳድጉ፣ በራስ መተማመናቸው እንዲያድግ፣ ምንም አይነት እንከን ቢፈጥራቸው ቢገጥማቸው እንኳን እነሱን ተቋቁሞ ማለፍ እንዲችሉ እነሱ ላይ የምንሰራው ስራ አለ። ለዚህ ደግሞ ከዚህ በፊት ከ UN Women ጋር በመተባበር በሁሉም ተፎካካሪ ፓርቲዎች ያሉ ሴቶችን ስልጠናዎችን አመቻችተናል። ከዚህ በፊት ባለፈው አመት ምርጫ ስለነበረ ተብሎ ስለነበር፣ ታቅዶ ስለነበር በዛን ጊዜ ተከታታይ ሁለት ጊዜ ስልጠናዎችን መስጠት ችለናል። በዚህ አመት ደግሞ አንድ ጊዜ ስልጠናዎችን ማመቻቸት ችለናል። ከዛ ባለፈ ደግሞ በሁሉም ፓርቲዎች አመራሮችን፣ የሚዲያ ተቋማትን፣ የሲቪክ ማህበር አመራሮችን እነሱ ባሉበት ትልቅ የክርክር መድረክም ነበረን ማለት ነው። እንደ ተቋም ከደጋፊያችን ከ UN ጋር ሆነን ማለት ነው። እነዚህ ምንድን ነው የሚጠቅሙት? አንደኛ ሌላው ማህበረሰብ እነሱን እንዲያምናቸው፣ እንዲቀበላቸው፣ ቁጥራቸውን ከማሳደግ ባለፈ የመጡት ምንም እንከን ሳይገጥማቸው የሚፈለግባቸውን ኃላፊነት እንዲወጡ በማድረግ በኩል ያለውን ክፍተት እንዲደግፍ ነው፣ እንዲሞላ። ከዛ ባለፈ ራሳቸውም እንዲበቁ ነው፣ እንዲተጉ ነው። የሲቪክ ማህበራትም ደግሞ በተለይ ዲሞክራሲያዊ ስርዓት እንዲገነባ ትልቅ ኃላፊነት ያለባቸው ስለሆነ የሲቪክ ማህበራትም በዚህ ላይ ስራ እንዲሰሩ፣ ከዛ ባለፈ ሚዲያ ደግሞ ትልቅ አቅም ያለው፣ ተደራሽነትም ያለው፣ እንግዲህ አራተኛ መንግስት የሚባል ተቋም ስለሆነ ሚዲያም በዚህ ላይ ሰፊ ስራ መስራት ስላለበት በዛ ላይ ነው እነዚህን ያካተተ ተከታታይ መድረኮችን እያመቻቸን ግንዛቤ እየፈጠርን ያለ ነው።
ሴቶችን ከማብቃት አንጻር እየተሰራ ያለው ስራ ከመንግስትም ከሲቪክ ማህበራትም፣ እንግዲህ በርካታ የሴት አደረጃጀቶች ማህበራትም አሉ። እነዚህ ከመንግስት ገለልተኛ ሆነው በሁሉም ዘርፍ ያሉ ሴቶችን በፖለቲካም በኢኮኖሚም የማብቃት ስራ ነው የሚሰሩ እንግዲህ የተደራጁበት አላማ። ከዚህ አንጻር እንደው ሌሎች ሲቪክ ማህበራትንም እንደው እናንተ ስለምታስተባብሩ በምን ያህል ልክ ሴቶችን እያበቃችሁ ነው? ለምሳሌ አንዲት ሴት ራሷም ካምፔ አድርጋ ምረጡኝ ዘመቻ ቅስቀሳ አድርጋ ምረጡኝ እስክትል ድረስ አብቅተናታል ወይ?
እነሱን አለማብቃት ማለት ሀገሪቱ ልታገኝ የነበረውን እድገት፣ ልትደርስ ከነበረው ብልጽግና ማቆም ማለት ነው። መንግስት ትልቁን ድርሻ ይወስዳል ብያለሁ። ምክንያቱም ስልጣን አለው፣ መዋቅር አለው፣ በጀት አለው። ይህን ሁኔታ የማመቻቸት፣ ምቹ ሁኔታ የመፍጠር፣ ሁሉንም ዜጎች በፍትሐዊነት መንገድ እንዲጠቀሙ የማድረግ ግዴታ ስላለበት መንግስት ትልቁን ድርሻ ይወስዳል ማለት ነው። የእኛ ተቋም ደግሞ እዛ ውስጥ ነው፣ የመንግስት አካል ስለሆነ፣ በተለይም ደግሞ ሴቶችን ለማብቃት የተቋቋመ ተቋም ስለሆነ ትልቅ ድርሻ አለበት። መንግስት የሚሰራውን ቅድም ባልኩሽ አግባብ ማለት ነው እንሰራለን። ከዚህም በላይ ይጠበቃል፣ በቂ አይደለም ነው እያልን ያለ ነው። ከዛ ባለፈ ደግሞ ሴቶች ራሳቸው የሚሰሩት ስራ አለ፣ በተናጠልም በተደራጀ መንገድም። ሴቶች በተደራጀ መንገድ ኃላፊነታቸው መወጣት አለባቸው ስንል ወደ ሲቪክ ማህበራቸው እንሄዳለን ማለት ነው። የነጋዴ ሴቶች ማህበር አለ። በኢኮኖሚ ዘርፍ ሴቶችን ለማጠናከር ለማብቃት የተቋቋመ ነው። የሴቶች ማህበር አለ። አጠቃላይ ጾታዊ የሆነ አደረጃጀት ነው። ሁሉም የክልላችን ሴቶች እንዲገቡበት የሚፈልግ፣ ምናልባትም አንጋፋ የሆነ፣ አሁን ስለ ሴት አመራር ስናወራ የዛ መሰረትም የሆነ አደረጃጀት ነው ሴቶች ማህበርና ሌላው አደረጃጀት ደግሞ ሴቶች ፌዴሬሽን ነው። ሴቶች ፌዴሬሽን ደግሞ ሁሉንም የሴት አደረጃጀቶች አቅፎ የሚይዝ ማለት ነው። ስለዚህ እነዚህ አደረጃጀቶች መጠናከር ሁሉንም ሴቶች ተደራሽ ማድረግ ማለት ነው። ለዲሞክራሲ ስርዓት ግንባታም ትልቅ አስተዋጽኦ እንዲወጣ የሚፈለግ አደረጃጀት ነው።
በምን ያህል ልክ እንደው የኢትዮጵያን ሴቶች፣ የክልላችን ሴቶች እንደ ምሁርነታችሁ መጠን፣ እንዳለባቸው ኃላፊነት መጠን በማብቃት ሂደት ላይ ከመንግስት ጎን በመሆን፣ ከሲቪክ ማህበራት ጎን በመሆን ሊሆን ይችላል። በማንኛውም ሁኔታ ምን ያህል ከመደበኛ ስራችሁ አልፋችሁ እያበቃችሁ ነው?
የሴቶችን ማብቃት ስናነሳ መጀመሪያ ላይ ሴቷን ብቻ አይደለም መዘን የምናዋጣት፣ ህብረተሰቡ ላይ አስተሳሰብ ለውጥ ማምጣት መቻል አለብን። ብዙ የዓለም አቀፍ ህጎች ተስማምታለች ኢትዮጵያ። ህገ መንግስቱን ብትወስጂ፣ አንቀጽ 25ን ብትወስጂ፣ አንቀጽ 35ን ብትወስጂ የሴቶችን እኩልነት ያረጋገጠ ነው። እንደገና የተስማማችባቸው የዓለም አቀፍ UDHR የምንለው አንቀጽ 22፣ አንቀጽ 21 ላይ CEDAW ብትወስጂ፣ ICCPR ማለት International Convention for Political Civil and Political Rights ላይ ብትወስጂ በደንብ ያረጋግጣሉ። የዚህ አባል ናት።
ይህን በማድረግ በመፈጸም በኩል ግን ትልቅ gap አለ፣ ክፍተት አለ። ክፍተቱ ምንድን ነው? የፖለቲካ commitment ይጠይቃል።
ምሁራን አንድ ግለሰብ ሊሆን ይችላል፣ አንድን ነገር mobilized አድርጎ አነቃንቆ እንደው በጥናትና ምርምር ሊሆን ይችላል፣ ፋይዳ ችግር ፈቺ ጥናትና ምርምር ከማቅረብ አንጻር አንድ አብዛኛው ጥናቶች እኮ የአማራ ክልል ሴቶች ችግሮች እኮ ጥናትም አይገኝላቸውም። በዚህ ልክ እውነት ምሁራን እያገዛችሁ ነው ወይ?
ሁሉም አግዟል ቢባል ለውጥ ይኖር ነበር። የተጀማመሩ ነገሮችን ስትሰሪ ሙሉ በሙሉ ደምስሰሽ ከዜሮ አይደለም የምትነሺው። ለውጦች አሉ accept የምናደርጋቸው። በእኛ ዩኒቨርሲቲ ላይ ብንወስድ ለምሳሌ ዩኒቨርሲቲ እንደ ዩኒቨርሲቲ የሴቶች ዳይሬክቶሬት አለው የራሱ የሆነ። በዚያ መልኩ የኛ የመጀመሪያ ሴት የምናግዛቸው ሴቶች ተማሪዎቻችን ላይ ነው የሚጀምረው። በየአመቱ የህይወት ክህሎት ስልጠናዎችን ይሰጣሉ። ሴቶቹ ዩኒቨርሲቲ የሚገቡ ሴቶች ከእናታቸው እጅ ወጥተው ገና ለመጀመሪያ ጊዜ አካባቢውን ለቀው መጥተው ነው ዩኒቨርሲቲ የሚገቡት። ያንን ሲገቡ የሚደርስባቸው ብዙውን ጊዜ ደግሞ የመጀመሪያ ዓመት ተማሪዎች እያሉ መጠቃቶች አሉ፣ መደናገሮች አሉ። ከተማ ሲሄዱ ራሳቸው በጓደኞቻቸው በተለይ በነባር ወንድ ተማሪዎች ይጠቃሉ። ትምህርታቸው ላይ ይደናገሩና ትንሽ gap ትንሽ ወደ ኋላ እንትን ሲሉ ወንዶችን አስረዱ። በዚያ መልኩ የሚደርሱባቸው ጥቃቶች አሉ። እነዚህ ሴቶች በቅተው የመጡበትን ዓላማ አሳክተው እንዲወጡ በየአመቱ የህይወት ክህሎት ስልጠና ይሰጣል።
በቀጣይ የ10 ዓመት እቅዳችን ውስጥ የፓርላማን የህዝብ ተወካይ ምክር ቤት አባል ሴት አባላቶች ድርሻ 50% እንዲሆን ይፈልጋል። እንዴት ነው ልናሳካው የምንችል?
አንደኛ እኛ ራሳችን ሴቶች ትልቅ ሚና መጫወት አለብን ብዬ አስባለሁ። በርካታ ሴቶች አሉ ልምድ ያላቸው የዩኒቨርሲቲ ምሁራንን ጨምሮ ማለት ነው። በየሚናችን በያለንበት ቦታ በያለን ልምድ ሴቶችን በማብቃት ሂደት ውስጥ ሙሉ ኃላፊነት መውሰድ መቻል አለብን። እኛ ራሳችን ለማብቃትም ከማንም ሳንጠብቅ የመጀመሪያውን ደረጃ መውሰድ አለብን ብዬ አስባለሁ። ምክንያቱም ችግረኞች እኛ ነን። ችግሩ እንዲፈታ ደግሞ መጮህ ያለብን እኛ ነን። መጮህ ብቻ ሳይሆን ደግሞ በምንችለው መንገድ መስራት ያለብን እኛ ነን። ተጽዕኖ ፈጣሪ መሆን አለብን እኛ ነን ብዬ አስባለሁና በተናጠልም በተደራጀ መንገድም የተማረችውም ልምድ ያላትም ይሄን ነባራዊ ሁኔታ ለመቀየር ከኛ ከራሳችን ትልቁ ነገር ይጠበቃል ብዬ አስባለሁ። በሁለተኛ ደረጃ ከመንግስት አጠቃላይ የሁሉም ማሽነሪ ስለሆነ መንግስት ይሄን አጠቃላይ ማህበራዊ ለውጥ ለማምጣት አመለካከት እያልን በየጊዜው የምናነሳውን ነገር ለመቀየርና ሴቶችም ወንዶችም እኩል የሚሳተፉባት የሚጠቀሙባት ዜጎች አንደኛው ልጅ ሌላኛው የእንጀራ ልጅ ሳይሆን አንደኛው ሰጪ ሌላኛው ተቀባይ ሳይሆን እኩል በሀገራቸው ሁኔታ ላይ የሚወስኑባት እና ተባብረውም ሀገራቸውን ለማሳደግ አስተዋጽኦ የሚያበረክቱባት መሆን አለባት። እንዲህ እንድትሆን ደግሞ መንግስት ትልቅ ድርሻ አለበት። ስለዚህ ይሄን ከመናገር በዘለለ ችግሮች ሲፈጠሩ ከመገምገም በዘለለ ስርዓት ኑሮት system ኑሮት የትኛውም አይነት መንግስት ቢገለባበት የትኛውም አይነት ፓርቲ ቢገለባበት የማይፈርስ ቋሚ ሆኖ የሚቀጥል ስርዓት መዘርጋት መቻል አለበት እና ይሄን ኃላፊነት መንግስት መውሰድ መቻል አለበት። እኛ ደግሞ መግፋት መቻል አለብን። የተቀረጸው system ደግሞ መሬት እንዲነካ እኛም መታገል መቻል አለበት። የተጠያቂነት ስርዓትም ደግሞ መንግስት ማስፈን መቻል አለበት። ያሳሰብ ለውጥ ለማምጣት ሚዲያዎች ትልቅ ሚና አላቸው። ምክንያቱም ተጽዕኖ ፈጣሪ ነው ሚዲያ ሀገር ለመገንባት ማህበረሰብ ለማሻገር በዛ ተቃራኒ ደግሞ በአግባቡ ካልተያዘ ደግሞ የዛ ተቃራኒ የሆነ ስራ ለመስራት ትልቅ አቅም ያለው ስለሆነ ሚዲያ ይሄን የማህበረሰብ ለውጥ ለማምጣት ትልቅ ስራ ሊሰራ ይገባል ብለን እናስባለን። ከዛ ባለፈ ሌሎች ሁሉም ተፎካካሪ ፓርቲዎች በእኩልነት ማመን አለባቸው። በእኩልነት ሳያምኑ ለተመራጭነትም መቅረብ አለባቸው ብዬ አላስብም። ስለዚህ በእኩልነት ማመን ሴቶችንም ወንዶችንም ሁሉንም ማህበረሰብ እንዲሳተፉ በማድረግ በኩል እና ከሁሉም በላይ ደግሞ ሰላም እንዲሰፍን ሰላም ካለ ነው ሁሉም ሰዎች በየአቅማቸው በየታለንታቸው ሊሰማሩ የሚችሉትና ሰላማዊ የሆነ አካባቢ እንዲኖር በማድረግ በኩል ሁሉም ማንኛውም ሰው ያገባዋልና በዚህ ላይ ስራ ከተሰራ ሴቶችን ወደ አይደለም 50% ከዛ በላይ ማምጣት የሚቻልበት እድል አለ።
ጊዜያችሁን ሰውታችሁ እዚህ ድረስ አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ይህንን ፕሮግራም አዘጋጅ ያቀረብኩላችሁ እኔ ፍቅርተ ጀንበር ነበርኩኝ። ከሞላው የስቱዲዮ ተረኞችና የካሜራ ባለሙያዎች ጋራ አብረን ነበር። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዛው መልካም ሳምንት።
እንዴት አረፈዳችሁ አያለሙ?
እግዚአብሔር ይመስገን። እንዴት አረፈድክ አያስማረ? ና እስቲ እኛን ምሰል ኑር።
አይ ጥሩ ይዛችሁታል አረሙን።
ምን እናርግ ብለህ ነው? አንድያውን እኮ ሰብሉን ውጦት።
አረፈድክ። ስራ የለም ዛሬ እንዴ?
ኧረ አለኝ። እንዲያው እንዲህ ተጠጋግታችሁ ሳያችሁ ጊዜ ደንግጬ ነው የመጣው።
ኧረ ምን በጋራ እየተሳሳቅን ታልሆነ መች ይገፋል።
ልክ ነህ አያ ዳኜ። ነገር ግን ይሄ የመጣው በሽታ መነካካትንና መቀራረብን አይፈልግም።
እሱ እዛው ከተማ ነው፣ እኛ ዘንድ አይገባም።
እኛም እኮ ገበያ ውለን እንመጣለን። ይዘነው ብንመጣስ?
ኧረ በስመ አብ! አያስማረ ምን ሆነሃል? እንዲያው ለመሆኑ በምንድን ነው የሚተላለፈው?
እንዳሉት በመነካካትና በትንፋሽ ነው አሉ።
ታዲያ መከላከያው ምንድን ነው?
መራራቅ፣ እጃችንን መታጠብ፣ አፍና አፍንጫን በመሸፈን እና እንዲሁም ደግሞ ተቤት በመቀመጥ በሽታውን መከላከል ይቻላል ሲሉ ሰምቻለሁ።
ምን ማት መጣብን እናንተ!
አንድያው ምን ታደርገዋለህ? እና እኔም ስለ በሽታው ክብደት ትንሽ ግንዛቤ ስላለኝ ተራርቃችሁ እንድታርሙ ልነግራችሁ ነው የመጣሁ።
አረ እንደው ተባረክ፣ እድሜ ይስጥህ። እኛማ መች እንደዚህ አስበ ነው። በሉ በሉ ፈንጠር ፈንጠር ብለን አዎ ፈንጠር።
ተሆነማ በሉ እንጂ።
ያላወቁትን በማሳወቅ የኮሮና ቫይረስን በጋራ እንከላከል።
የአማራ ብሔራዊ ክልላዊ መንግስት ጤና ቢሮ ከሙሉ ዓለም የባህል ማዕከል ጋር በመተባበር።